በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ሃይማኖት ልጆች የዚህ የታላቁ መንፈሳዊ ፕሮግራማችን አባላት የሆናችሁ ወገኖቼ፣ ከሁሉ አስቀድሜ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተቀደሰ መንፈሳዊ ሰላምታ አቀርብላችኋለሁ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ምሕረቱ ቸርነቱ የበዛ የፍጥረታት ሁሉ ፈጣሪ የአማልክት ሁሉ አምላክ የነገሥታት ሁሉ ንጉሥ የጌቶች ሁሉ ጌታ የገዢዎች ሁሉ ገዥ የሆነው ሰማያዊ ንጉሥ ልዑለ ባሕርይ ቅዱስ እግዚአብሔር ለዚህ ለተቀደሰው በዓል ስላደረሰን ክብርና ምስጋና ለሱ ይሁን። በበረከቱ የባረከን በቅድስናው የቀደሰን በአባታዊ ፍቅሩ ጠርቶ በፊቱ ያቆመን የሕይወት ምግብ የሆነውን ቃሉን የመገበን ያለፈውን የቀደመውን የሁላችንን በደል ተመራምሮ እንድንጠፋ ያልፈረደብን ቸርነቱና ምሕረቱ የበዛልን መግቦቱ ጠብቆቱ ያልተለየን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። ምስጢሩን ጥበቡን ለሁላችንም ይግለጽልን። እንዲህ ያለውን የምስራች ከማን አገኘኸው? በዚህ ኃይለ ቃል ታኅሳስ 22 በየዓመቱ ስለምናከብረው ስለ በዓለ ብስራቱ አጠር ያለ መልእክት ይህን ፕሮግራም ለሚከታተሉ ወገኖቼ ሁሉ ማስተላለፍ እፈልጋለሁ። እንግዲህ ሁላችንም አይነ ልቦናችንን በማብራት በትሑት ሰብእና በአንቃዕዶ ልቦና ሁነን በየጊዜው የሚተላለፈውን ትምህርተ ሃይማኖት፣ ልዩ ልዩ መንፈሳዊ መልእክት መከታተል ከሁሉም በላይ ለዘላለማዊ ሕይወት የሚጠቅመን ስለሆነ ቸላ ሳንል ትኩረት ሰጥተን ልንከታተል ይገባናል። እንዳለመታደል ሆኖ የብዙ ሰው ችግር በራሱ ፍላጎት በማመልከቻ ጠይቆ ደጅ ጸንቶ ብዙ አቤቱታ አቅርቦ ያላገኘውን ነገር ሁሉ ቸላ ማለት የተለመደ የሰው ስጋዊ ጠባይ ነው። ብዙ ሰዎች ከሁሉ የሚከብረውንና በፍጥረታዊ ጥበብ የማይገኘውን የእግዚአብሔር ጸጋ በሚያጡት ባለማስተዋል ሳይመለከቱት የሚያልፋቸው ነገር በእንዲህ አይነት መዘናጋት ነውና አሁን ደግሜ አደራ የምላችሁ በዓላትን አስመልክተን የምናስተላልፈውን መልእክታችን ቸላ ሳትሉ ከበዓሉ የምታገኙትን በረከት ላለማጣት ቤተ ክርስቲያናችን በየጊዜው የምታከብራቸው በዓላት ያለ ምክንያት አይደለምና የእግዚአብሔር ክብር የሚገለጽበት የቅዱሳን ክብራቸው የሚታወቅበት የሚነገርበት ስለሆነ ሁላችንም ለዚህ ነገር አጽንዖት መስጠት ይገባናል። እንግዲህ ታኅሳስ 22 ቀን በየዓመቱ መልአኩ ቅዱስ ገብርኤል እመቤታችን ድንግል ማርያምን ፈጣሪዋን በድንግልና ጸንሳ በድንግልና እንደምትወልደው እንዴት እንዳበሰራት የተፈጸመውን አማናዊ ብስራት የምናስብበት በዓል ነው። ምንም እንኳን ጌታችን ኢየሱስ ክርስቶስ የተጸነሰው መጋቢት 29 ቀን ቢሆንም በዘመኑ የነበረው ታላቁ የሃይማኖታችን የቅድስት ቤተ ክርስቲያናችን አባት ቅዱስ ዶቅስዮስ ይህንን በዓል ወደ ታኅሳስ 22 ቀን በማምጣት እንዲከበር ማድረጉን የቤተ ክርስቲያን ታሪክ ይነግረናል። በዓሉ ለምን ታኅሳስ 22 ቀን እንደተከበረ በመጨረሻም ላይ ማስታወስ እንችላለን። አሁን ግን ወደ ተነሳንበት ርዕሳችን እንመለስ። ምንድነው ብዬ የተነሳሁት? እማይቴ ረከብከ ዘከመዝ ብስራተ እንበለ ዘር እምድር እትወተ ወእንበለ ምት እምድንግል ጽንሰተ። ይሄ የግዕዙ ቋንቋ ነው። ከወንጌሉም በየዘመኑ ስለ ድንግል ማርያም የጽንሰቷ ብስራት አስመልክቶ መንፈስ ቅዱስ ገልጾላቸው የተናገሩ ሊቃውንት ከጻፏቸው መጻሕፍትም ተቀነባብሮ የተወሰደ ቃል ነው። ይህን በግዕዙ ለመጥቀስ የሞከርኩት ቃል ወደ ትርጓሜው ወይም ወደ አማርኛ ትርጓሜው ስናመጣ ምድር ያለ ዘር ፍሬ፣ ድንግልም ያለ ወንድ ልጅ ማስገኘት ይቻላል? እንዲህ ያለን የምስራች ከማን አገኘው? እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ስለማላውቅ እንደምን ይሆንልኛል አለችው ይላል። እንግዲህ ከሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ስናነብ በተለይ በቁጥር 34 ላይ እመቤታችን ድንግል ማርያም አምላክን እንደምትጸንሰው ሊያበስራት የመጣውን መልአኩን እግዚአብሔር በእሷ ላይ አድሮ የሚሰራውን ታላቅ የሆነ ስራ እንዴት እንደሚገልጽ በብዙ ምሳሌ ለእሷም ያላትን የመንፈስ ቅዱስ ሀብት ወይም ጸጋ በስፋት ከነገራት በኋላ ያለችው የመጨረሻው ነገር ወንድ ስለማላውቅ እንዴት ይሆንልኛል? አዎ፣ አሁን አንተ ትወልጃለሽ የሚለው ቋንቋ መውለድ እስካሁን በአዳማዊ ተፈጥሮ በዘር ተዋልዶ ስርዓት የሚገኝ ነገር ነውና ሁለት በጾታ ልዩነት ያሉ ወንድና ሴት አብረው ሲኖሩ እንደሚገባቸውን በሕገ እግዚአብሔር ጸንተው ሴቷም በሕገ ጋብቻ ባል ሲኖራት ወንዱም በሕገ ጋብቻ ሚስት ስትኖረው እግዚአብሔር አስቀድሞ ለፍጥረታቱ ሁሉ በዚህ አይነት ሁኔታ እንዲበዙ እንዲባዙ ባርኮና ቀድሶ የሰጣቸው ጸጋ ስለሆነ በዚህ አይነት ስርዓት ልጅ መውለድ እንደሚቻል አውቃለሁ። እኔ ግን ደግሞ የመረጥኩት የግል ሕይወቴና ዓላማዬ በድንግልና ሕይወት መኖር ነው። ድንግልናዬም በሐልዮ በገቢር በነቢብ ነው። ወንድ አላውቅም፣ ላውቅም አልችልም። በዚህ ምክንያት እንዴት ያልከው ነገር ሊፈጸም ሊሆን ይችላል ብላ አለችው። ቅዱስ ያሬድ ነው ይህንኑ ነገር አስፋፍቶ እምአይቴ ረከብከ ዘከመዝ ብስራተ ብሎ እንበለ ዘርእ እምድር እትወተ ወእንበለ ምት እምድንግል ፅንሰተ። ትክክለኛ ነው። እንዲህ አይነት የምስራች ቃል፣ እንዲህ አይነት ብስራት፣ እንዲህ አይነት ንግግር ከየት የመጣ ያልተለመደ ነገር ነው እመቤታችን አለችው። ምድር ዘር ሳይዘራባት ቡቃያ አታበቅልም። አንዲት በድንግልና የኖረች በጾታዋ ሔዋንን እናቷን የምትመስል ሴትም በሕገ ሩካቤ ባል ሳታገባ ልጅ ማስገኘት አትችልም። እኔ ደግሞ ይሄንን በሐልዮም በገቢርም በነቢብም ፈጽሞ የማላስበው ነገር ስለሆነ እንዴት ይሆናል? እንዴት አይሆን? አሁን በዚህ ላይ ሁላችንም የምናረጋግጠው ድንግል ማርያም ድንግልናዋ በሐልዮም በነቢብም በገቢርም እንደሆነ ከዚያም በፊት በዚያም ጊዜ ከዚያም በኋላ ምንም ከድንግልና ሕይወት የወጣ ሐሳብ እቅድ እንደሌላት ብዙ የምንፍቅና ሐሳብ ያላቸው ሰዎች አለመታደል ሆኖ በዚህ ነገር የእመቤታችን ክብር ለመመንዘር ስለ ጌታ ልደት እንግዲህ አምላክን ወለደች የሚለው ቋንቋ አምላክን እንደወለደች የሚያምን ሰው ምናልባት ካለ በጣም የሚደንቀው ነገር የእሷ ድንግል መሆን ሳይሆን የራሱ የእጁ ስራ የራሱ ፍጥረት የሆነችውን ከአንስተ ዓለም መርጦ እሷን እናቱ እንድትሆን ማደሪያው እንድትሆን ዙፋኑ እንድትሆን የመምረጡ ነገር ነው የሚገርመው። ሰማይና ምድር የማይችሉት የማይወስኑት የተባለ ይህን ሁሉ ስነ ፍጥረት ተመራምረን እንኳን ስለፈጠረው ፍጥረት መድረስ መጨረስ ሳንችል በአንክሮ በተዘክሮ እጹብ ድንቅ እያልን የምንነግርለት አምላክ ከሰው ዘር ከተገኘች አንዲት ብላቴና አንዲት ድንግል ለመወለድ የመምረጡ ነገር ነው እንጂ የሚያስደንቀው እሷ አምላክን በመውለዷና እሱን ልጇ በማድረጓ ድንግልናዋም ቅድስናዋም ንጽሕናዋም ዘላለማዊ ነው ተብሎ በመነገሩ የሚገርማቸው የሚደንቃቸው ሳይሆን የማይዋጥላቸው የማይቀበሉ ብዙዎች አሉ። ስለዚህ ከዚህ ቃል አገላለጽ የተነሳ እመቤታችንን እውነትም የአምላክ እናት ማኅደረ መለኮት ወላዲተ አምላክ ብለን መጥራት የሚበዛብን እንጂ የሚያንስብን ነገር አይደለም። ብዙ የዋሃንና ያልገባቸው በምንፍቅና በክደት ሐሳብ አይምሯቸው የጨለመባቸው ሰዎች ዛሬም እንደገና ቆም ብለው ይልቅ እውነቱን ሊረዱ ይገባቸዋል። ስለዚህ ወደ ዋናው አረፍተ ነገራችን ወይም ርዕሳችን ስንመለስ ዛሬ ታኅሳስ 22 የምናከብረው የበዓሉ ዋና ምስጢራዊ ምክንያት መልአኩ ቅዱስ ገብርኤል በናዝሬት ዘገሊላ ወደምትኖር እናቷ ሐና አባቷ ኢያቄም የሚባሉ በስለት በልመና በምጽንታ ያገኟት ልጃቸው ስትሆን መልአኩ ቅዱስ ገብርኤል በዚህ ዕለት መጥቶ አምላክን እንደምትወልድ አስቀድሞ በነቢያት ትንቢት እንደተነገረ የቀደሙ አባቶች ተስፋ አድርገው የሚሆነውን ነገር ሁሉ እንደሚጠባበቁ የዚህ ሁሉ ትንቢትና የአበውን ተስፋ ፍጻሜ እሷ በመሆኗ መልአኩ መጥቶ አምላክን እንደምትወልድ ትጸንሲ ብሎ በነቢያት እንደተነገረው ፈጣሪዋን እንደምትጸንስ ጸንሳ እንደምትወልድ ነግሯታል። ጥንተ ታሪኩ ከመሰረቱ ለመነሳት እመቤታችን ያው እንደምናውቀው የብፅዓት ልጅ ናት፣ የስለት ልጅ ናት። እናቷ ሐናና አባቷ ኢያቄም በስለት የወለዷት ልጃቸው ናቸው። 3 ዓመት ሲሆናት እናትና አባቷ አስቀድመው ለእግዚአብሔር ባቀረቡት ስለት መሰረት ለቤተ እግዚአብሔር አገልጋይ የሚሆን ልጅ ስጠን ብለው ወንድ ቢሆን በቤተ መቅደሱ ያገለግላል፣ ሴትም ብትሆን በቤተ እግዚአብሔር ዙሪያ ደናግለ እስራኤል የሚሰሩትን ስራ እየሰራች እያገለገለች ትኖራለች።
ኢያቄምም ከአብራኬ የሚከፈል ሐናም ከማኅፀኔ የምትወጣ ልጅ ስጠኝ የሚወጣ ልጅ ስጠኝ ብለው ተስለው ነበር። በስለቱ መሰረት በዕብራውያን ወይም በእስራኤላውያን ስርዓት መሰረት አንድ ሕፃን ልጅ ወይም አንዲት ሕፃን ልጅ በእናቷ እቅፍ ጡት እየጠባ የሚቆይበት ጊዜ ገደብ 3 ዓመት ነውና እንግዲህ ሐናና ኢያቄም በመጨረሻ በእርጅና ዘመን የወለዷትን የአምላክ እናት ወላዲተ አምላክን 3 ዓመት በእናት በአባቷ እቅፍ አድጋለች። 3 ዓመት ሲሞላት ግን ለእግዚአብሔር በገቡት ቃል ኪዳን መሰረት ስለታቸውን ወደ ቤተ እግዚአብሔር አምጥተው በቤተ መቅደሱ አገልግሎት ተጠምደው ላሉ ካህናት እንዲቀበሏቸው አቅርበዋታል። 12 ዓመት እስከሚሞላት ድረስ በወቅቱ የነበረው ካህን የቤተ መቅደሱ ኃላፊ ማለት ነው፣ ወይም ደግሞ የካህናት ሁሉ አለቃ የሆነው ሊቀ ካህናቱ በስለት የቀረበችውን ልጅ እመቤታችን ድንግል ማርያምን በማኅበሩ መካከል ተቀብሎ 12 ዓመት ያክል እመቤታችን ድንግል ማርያም በእናትና በአባቷ ስዕለት ለቤተ እግዚአብሔር ተሰጥታ 12 ዓመት ሙሉ ቅዱሳን መላእክት እያረጋጓት እያጽናኗት ሰማያዊ ህብስትና ሰማያዊ መጠጥን እየመገቧት ወደ ቤተ መቅደስ ገብታ ካህናቱ ሲረከቧትም ምን እናበላታለን፣ ምን እናጠጣታለን የሚለው ሐሳብ የሁሉም ጥያቄ ስለነበረ በዚያኑ ጉባኤ መካከል መልአኩ ቅዱስ ፋኑኤል መጥቶ ጽዋ ሰማያዊ ህብስት ሰማያዊ አምጥቶ መግቦ አጠጥቷት በእንዲህ አይነት ጸጋ እንደምትኖር ምድራዊ ህብስት ምድራዊ ወይን እንደማያስፈልጋት ሰዎች ሁሉ በምድር ላይ የሚያዘጋጁት ምግበ ሥጋ እንደማያስፈልጋት የእሷ የመግቦት ነገር ከእግዚአብሔር ዘንድ የተዘጋጀ በቅዱሳን መላእክት መልእክተኝነት ሁሉ የሚቀርብላት መሆኑን በሚስጥር ሳይሆን በአደባባይ ስለተገለጸ እናትና አባቷም የእግዚአብሔርን ስራ ተመልክተው አድንቀው ወደ ቤት ተመልሰዋል። ይችን ብላቴና ልጅ የተረከበው የቤተ መቅደሱ ኃላፊም ሊቀ ካህናቱም ተጨንቆ የነበረው በእሷ በኩል ያለው ነገር በእግዚአብሔር በኩል የሚከናወን መሆኑን ተረድቶ ደስ ብሏቸው ወደ ቤተ መቅደስ አስገብተዋት 12 ዓመት ሙሉ ቅዱሳን መላእክት እንደ ጓደኛ ሁነው እያረጋጓት፣ እያጽናኗት፣ እያነጋገሯት ኑራለች። 15 ዓመት ሲሆናት ማለትም 3 ዓመት በእናት አባቷ ቤት፣ 12 ዓመት በቤተ መቅደስ ሲደመር 15 ዓመት በሆናት ጊዜ አይሁድ ምክንያት ፈልገው ነገር ሁሉ አሲረው ተመቅኝተው አሁን በእኛ በዕብራውያን ዘንድ ባለው ስርዓትና ልማድ አንዲት ሴት ልጅ አካለ መጠን የምታደርሰው በ15 ዓመቷ ስለሆነ ቤተ መቅደሳችንን እንዳትፈትን እንዳታረክስ ከቤተ መቅደስ ትውጣልን ብለው ሁከት አስነሱ።
ዘካርያስን ምን አሉ? ናሁ ወርዘወት ወለተ እስራኤል፣ ይቺ ብላቴና አሁን አካለ መጠን አድርሳለች፣ ቤተ መቅደሳችንን እንዳታረክስብን ትውጣልን አሉ። ለቤተ መቅደሱም ተጨንቀው አይደለም፣ የእሷም ዕድሜ 15 ዓመት መሆኑ የእግዚአብሔርን ቤተ መቅደስ ታረክሳለች ብለው ተመራምረው አይደለም። በተራ ምቀኝነት ብቻ ተነስተው ምክንያታዊ ነገር ሲያፈላልጉ ስለነበረ ይህን እንደ ትልቅ ኢሹ ወይም በወቅቱ እሷን ለመቃወም እንደ ትልቅ ምክንያት በመቁጠር ሁከት ለማስነሳት ፈልገው ነው። ለዚህ ሁሉ ደግሞ ያቆማቸው ይህንን ኃጢአት የሚያሰራቸው የጥፋት አባታቸው ዲያብሎስ ነው። በዚያን ጊዜ በጣም በጭንቀት ውስጥ የነበረው ኃላፊነት ወስዶ እሷን የተረከበው ሊቀ ካህናቱ ወይም ዘካርያስ የተባለው ካህን ገብቶ እንደምን ትሆኚ አላት። አኮኑ አንተም አቡዬ ወአንተ እምየ ዘሀሎከ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ያለህ አባቴም እናቴም አንተ ነህ። ስለዚህ ነገሩን ወደ ምን ታቀርባለህ ወይስ ምን ማለት ትፈልጋለህ? የሁሉ ነገር ኃላፊ አንተ ነህ፣ እኔም በአንተ እጅ ነው ያለሁት። እንዲህ እንደሆንም እግዚአብሔር ፈቅዶ ነው በእጄ ጣለኝና ወደ እግዚአብሔር አመልክትልኝ እንጂ ለምን እኔን ትጠይቃልኛለህ? እኔስ ምንም አውቀው ነገር አለኝ ብላ በትህትና መለሰችለት። ያቺ የ15 ዓመት ብላቴና ወደ እግዚአብሔር ቢያመለክት ካህኑ ማለት ነው፣ ምን ላድርግ ይችን ብላቴና እኔ በማላውቀው ምስጢር አንተ በምታውቀው ጥበብ አስረክበኛል። እናት አባቷም አምነው ለእኔ ሰጥተውኛል። በቤተ መቅደሱም በእንዲህ አይነት የቅድስና ሕይወት 12 ዓመት እንድትኖር ሆኗል። ቅዱሳን መላእክትም የእሷ የዕለት ዕለት አረጋጊዋ የሚያጽናኗት የሚያነጋግሯት ሆነው ቆይተዋል። ስለዚህ ከኔ አእምሮ በላይም ነው የእሷ ጉዳይና ምን ላድርግ ብሎ ወደ እግዚአብሔር በጸሎት አመለከተ። ካህኑ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ወንዶች ሁሉ በቁጥር ለይተህ በአንድ ላይ አሰባስበህ ነገሩን ምስጢሩን አስረድተህ እነዚህ ሚስቶቻቸው የሞቱባቸውን ከቤተ እስራኤል የሆኑትን ወንዶች በትራቸውን ሰብስበህ በቀዳማዊ ሰዓተ ሌሊት ከቤተ መቅደስ አስገብተህ በቀዳማዊ ሰዓተ መዓልት አውጣው፣ ምልክት ታይበታለህ፣ ምስጢሩን ከዚህ ትረዳለህ ተባለ። በዚያን ሰዓት እንግዲህ ፈቃደ እግዚአብሔር ስለሆነ እነዚህ ሚስቶቻቸው የሞቱባቸውን ዘራቸው ማንዘራቸው ወይም ደግሞ ነገዳቸው ከቤተ እስራኤል የሆኑትን ሲቆጥራቸው 1985 ወንዶች ተገኙ፣ ሚስቶች የሞቱባቸው። የእነዚህን ሰዎች በትር ሰበሰበ። ከዚህ በኋላ በቀዳማዊ ሰዓተ ሌሊት ማለት በመጀመሪያው የሌሊቱ ምሽት ማለት ነው። ከ12 ሰዓት በኋላ ያለው ከቀኑ 12 ሰዓት በኋላ ቀዳማዊ ሰዓተ ሌሊት ይባላል። እስከ 1 ሰዓት ወደ ቤተ እግዚአብሔር አስገብቶ እንግዲህ በዚያን ዘመን እግዚአብሔር የገለጸላቸው በእነሱ ላይ አድሮ ታላላቅ ምስጢራትን የፈጸመባቸው የቤተ እግዚአብሔር ሰዎች የሚጸልዩትን ጸሎት ተጸልዮ ከቤተ መቅደሱ ገብቶ የ1985ቱ በትር ጧት በቀዳማዊ ሰዓተ ሌሊት ማለት ከ12 ሰዓት በኋላ እነዚህ ሚስቶቻቸው የሞቱባቸውን ባሎች በትር ሲያወጡት በዚህ መካከል በእርግና ዘመኑ ሚስቱ በሞት የተለየችው ዮሴፍ አንዱ ስለነበረ አባታችን ዮሴፍ በትሩ ኦ ዮሴፍ እቀባ ለማርያም ፍርትከ፣ ዮሴፍ ሆይ ማርያም እጮኛህን ትጠብቃት ዘንድ ይገባል የሚል ጽሑፍ ተቀርጾ በሱ ዘንግ ላይ በሱ መቋሚያ ላይ ተገኘ። ዕጣም ለማውጣት በተፈጸመው ስርዓት እመቤታችንን ተረክቦ ለመጠበቅ እድሉ ለዮሴፍ ወጣለት፣ ደረሰው። በዚህም ላይ ደግሞ ሌላው ሶስተኛው የሚያስገርመው ነገር ርግብ ጻዕዳ መጥታ በዮሴፍ ራስ ላይ አረፈች። ነገር ሁሉ በሶስት ምስክር ይጸናል ተብሎ ይታመናልና እንግዲህ አረጋዊ ዮሴፍ በስጋ ተዘምዶም አጎቷ የሆነ በዕድሜም ደግሞ ቅድመ አያቷ የሆነ ታማኝና የታወቀ በሃይማኖቱ ጽናት ሁሉ የተለየ የእግዚአብሔር ሰው የነበረው ዮሴፍ እመቤታችን ድንግል ማርያምን ወደ ቤቱ ወስዷታል። ያ ዘመን እንዳጋጣሚ የችግር ዘመን፣ ረሃብ፣ መከራ የጸናበት ነበር። ስለዚህ እንግዲህ ኑሮን ለማሸነፍ ቤተሰብን ለመርዳት ዮሴፍም ከሀገር ወደ ሀገር ይንከራተት ነበር፣ ነግዶ ለማትረፍ የዕለት ጉርስ የዕለት እንጀራ ለማግኘት ማለት። እመቤታችንም በአጭር ታጥቃ ማደጋዋን ነጥቃ ውሃ ልትቀዳ ወደ ወንዝ ወረደች። ውሃ ቀርታ ስትመለስ ይለናል የቤተ ክርስቲያን ታሪክ፣ በነገረ ማርያም የተጻፈው ታሪክ፣ የተጠማ ውሻ አገኘች ይለናል ታሪኩ። በዚያ የነበሩ ሴቶች ይህንን ውሻ እንደ ርኩስ ነገር ቆጥረው በወከባ ሲያባርሩት እመቤታችን ምን ነው ውሻውም ቢሆን እኮ የእግዚአብሔር ፍጡር ስለሆነ እግዚአብሔር ደግሞ ለፍጥረታቱ ሁሉ በየደረጃቸው የመግቦቱ ነገር የማይቋረጥ ነውና እኛም ባለን የተፈጥሮ ስርዓት በእኛ ስር ላሉ ፍጥረታት ሁሉ ልናዝንላቸው የሚገባውን ልናደርግላቸው ይገባል። ለምንድን ነው እንዲህ የምታደርጉት ብላ እመቤታችን የራሷን አስተያየት ሰጥታለች። ይሄ ውሻም ቢሆን እንኳን እንደ ርኩስ ነገር ብንቆጥረውም እንኳን እንዲህ በውሃ ጥም ጉሮሮው ታንቆ ስታዩ አያሳዝናችሁምን አለቻቸው። እነሱም ነገሩን በማፌዝና በማሾፍ አንቺ አለባበስሽም የሥራ ፈት ይመስላል እንጂ አንቺ አጠጪው አሏት። በወርቅ ጫማዋ እንግዲህ ውሻውን ውሃ ሞልታ ከያዘችው ማድጋ አጉድላ አጠጣችው። ሴቶች ደንቋቸው ናሁ አንተጊ ግሜኪ ወአዘቅቱኒ ሙቅ ወማየብኒ አልብኪ። ማድጋሽ ምን ማለት ነው? የትርጓሜው ማድጋሽን አጎደልሽው፣ ቀድቼ እሞላዋለሁ እንዳትይም ጉድጓዱ ትልቅ ነው፣ ጥልቅ ነው፣ መቅጃውም የለሽ አሏት። አኮ ማይ ዘወፅአ እምታሕቱ አላ እምላዕሉ፣ ውሃ የሚገኝ ከወደ ላይ ነው እንጂ ከወደ ታች ነውን? ፍጥረቱን ያጠጣ ጌታ ይሞላልኛል አለች። እንግዲህ ሁልጊዜ በጎ ነገር ስንሰራ፣ መልካም ነገር ስንሰራ፣ ካለን ነገር አጉድለን ለሚያስፈልገው መረዳት ለሚገባው ስንረዳ በዚያ ባጎደልነው ነገር እግዚአብሔር ይሞላል። እሷም ለውሻው አጉድላ ያጠጣችውን ውሃ እግዚአብሔር እንዴት እንደሚሞላለት የፍጥረታት ሁሉ ፈጣሪ የሆነ አምላክ እግዚአብሔር በምድር ላይ ፈሳሹም ውሃ ለእኛ አገልግሎት እንዲሰጥ ከእሱ ዘንድ የሚመጣ ከላይ የሚወርድ ነው። ከዚህ አንጻር እናንተ እንዳላችሁት ከአዘቅቱ ወይም ከጉድጓዱ ውስጥ የሚወጣው ውሃ ሳይሆን የኔን ማድጋ የሚሞላው ከላይ የሚመጣው በእሱ ዘንድ የተፈቀደ ውሃ ነው ብላ ምስጢራዊ በሆነ አነጋገር እመቤታችን ድንግል ማርያም ገለጸችላቸው። እንግዲህ ለዚህ ለከልቡ በኃጢአተኞች ሰዎች ዘንድ እንኳን ለተናቀው ለተጠላው ውሻ በወርቅ ጫማዋ ውሃ በማጠጣቷ የትሕትናዋን ለፍጥረታት ሁሉ የምትጨነቅ እመቤት መሆኗን የሚያስረዳ ታሪክ ነው። እንግዲህ በዚህ ዘመን አምላክ ከድንግል ይወለዳል ይላሉ፣ ከአንቺ ይሆን ብለው እንዲያውም ዘበቱባት። እነዚህ ሴቶችም ይህን ሁሉ አይተው በአንድ በኩል በነገሩ ሁሉ ተደንቀዋል፣ በሌላ መልኩ ደግሞ ሰይጣናዊ ቅናት ስላለባቸው ሊያባጩት ሊዘብቱባት ሞክረዋል። እንግዲህ አምላክ ወደዚህ ዓለም መጥቶ ከሰማየ ሰማያት ወርዶ ከአንዲት ድንግል እንደሚወለድ ሲነገር ነበርና በአባቶቻችን በእናቶቻችን ዘመን ይሄ የመጣ ትውፊታዊ ታሪክ ነው። አንቺ ተወኝ እንዲህ የእሱ እናት እያሉ ዘብተዋል። እንግዲህ መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እውነቱን አናግሯቸዋል ማለት ነው። ባያምኑበትም ወዲያውኑ ከወደ ኋላ ቅዱስ ገብርኤል መጥቶ ትጸንሲ አላት። መልአኩ መጥቶ ወዲያውኑ ትጸንሻለሽ አላት። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ያለውን ቃል እነሆ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ስሙንም አማኑኤል ትለዋለች የሚለው የትንቢት ቃል ይፈጸም ዘንድ መልአኩ መጥቶ ትጸንሻለሽ አላት። አዎ እሷም ዘወር ብላ ብታይ አጣችው። አባቴ አዳምን እናቴ ሔዋንን ያሳተ ያ ረቂቅ የሆነ ርኩስ መንፈስ ወይም ዲያብሎስ መጥቶ ሊያስተኝ ይሆን ብላ ነገሩን በጥንቃቄ መመልከት እንዳለባት አስባ በድምፅ ብቻ የሰማችውን ነገር ጠበቀችው። ከቤት ደርሳ ማድጋዋን ስታስቀምጥ ዳግመኛ ይህው መልአክ መጥቶ በስውርና በረቂቅ ትጸንስ ያላት ይህ ነገር ደጋገመኝ፣ እንዲህ ያለውን ነገር ቤተ መቅደስ ሄደው ሊረዱት ይገባል ብላ መንፈስ ቅዱስ ነገሩን አሳሰባትና ወደ ቤተ እግዚአብሔር ሄዳ በቤተ መቅደስ ሁልጊዜ ዘወትር በማገልገል ላይ በምትቀመጥበት የተቀደሰ ቦታ በተዘጋጀላት የወርቅ ወንበሯ ተቀምጣ ከደናግለ እስራኤል ጋር የተከፈለ የደረሳትን የወርቅና የሐር ፈትል እያስማማች ስትፈትል ቅዱስ ገብርኤል ተገልጾ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ ብሎ አበሰረ። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ብሎ እንግዲህ በነቢያት ሁሉ ሲነገር የነበረውን የትንቢት ቃል በምሳሌ የተመሰለውን ቀደምት አበው ተስፋ ያደረጉትን ነገር በእሷ እንደሚፈጸም እርግጠኛውን ነገር መልአኩ ነገራት። አዎ እንደምን ያለ ሰላምታ ነው ብላ አሰበች። ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙን አማኑኤል ትይዋለሽ። እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም አላት። ያ እንግዲህ ሥጋን ተዋህዶ ለመገለጡ ከነማን ዘር እንደሚወለድ የእሱ ምንም ዘላለማዊና ሰማያዊ ንጉሥ ቢሆንም መንግስቱ እንግዲህ እስራኤላውያን ወይም የሚነገራቸው ሰዎች ሁሉ በምድራዊ መንግስት የሚያስቡት ታላቁ ንጉሳቸው ዳዊት ስለነበረ በዚህ አይነት መንፈሳዊ ጥበብ ቢነገራቸው ነገሩን ባጭሩ መረዳት እንደሚችሉ በሚያስችል ሁኔታ ተገለጸ ማለት ነው። በዚህ ጊዜ ነው ቅድም ለትምህርታችን መነሻ ያደረግነውን የትምህርታችን ርዕስ እመቤታችን ድንግል ማርያም የተናገረችው እማይቴ ረከብከ ዘከመዝ ብስራተ እንበለ ዘር እምድር ቶተ። እንዲህ አይነት የብስራት ንግግር ከየት አመጣው? ምክንያቱም ምድር ያለ ዘር ፍሬ አታስገኝም። አንዲት ድንግል ሴትም ያለ ወንድ ጽንስ ወይም ልጅ ማስገኘት አትችልም። እንዲህ ያለውን የምስራች ከማን አገኘው? እፎኑ ይከውነኒ ዝንቱን ዘያምር ብእሴ፣ ወንድ ስለማላውቅ እንደምን ይሆንልኛል? ይህ ትልቅ ኃይለ ቃል ነው። እመቤታችን ድንግል ማርያም ድንግልናዋ ዘላለማዊ ነው የምንለው ከመጽነሷም በፊት በጸነሰችም ጊዜ ከጸነሰችም በኋላ ከመውለዷም በፊት በወለደችውም ጊዜ ከወለደችውም በኋላ ድንግልናዋ ዘላለማዊ ነው። በነቢዩ በሕዝቅኤልም የድንግል ማርያምን ድንግልና የምስራቅ በር ብሏል። የኃያላን አምላክ እግዚአብሔር ወጥቶ የገባ ገብቶ የወጣበት ስለሆነ ለዘላለም ተዘግቶ ይኖራል ብሎ ማኅተመ ድንግልናዋን ተናግሯል። ይህን ነው የምንመለከተው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጋርድሻል ብሎ ለዚህ ሁሉ ክብር የሚያበቃት እንግዲህ የልዑል ኃይል የተባለው ይጋርድሻል። እንግዲህ ኃጢአተ አዳም ኃጢአተ ሔዋን እንዳይዋጋት ወደ እሷ እንዳያልፍ ገና ከእናት ማኅፀን ጀምሮ እንዴት እንደጠበቃት እንዴት እንደመረጣት ከዚያም በኋላ የእመቤታችን የድንግል ማርያም ዘላለማዊ ድንግልናዋን፣ ቅድስናዋን፣ ንጽሕናዋን ሁሉ የሚያመለክት ቃል ነው እና ከዚህ በኋላ አምላክን ለመውለድ እንዴት እንደተመረጠች እንዴትስ እንደምትችል ካላት ትሕትና የተነሳ ብዙ ተከራክራ ከጨረሰች በኋላ የተቀመጠችበትን የወንበሩን እጀታ አለምልሞ ይህን ማን አደረገው አላት። እመቤታችን ድንግል ማርያም የተቀመጠችበትን ወንበር እንግዲህ ነገርን በምሳሌ ወይም በተአምራት ለማስረዳት የወንበሩን እጀታውን አለምልሞ ይህን ማን አደረገው አላት። እግዚአብሔር ነው እንጂ አለችው። ይህን የሚያደርግ እግዚአብሔር ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ እግዚአብሔር የሚሳነው ነገር የለምና ኤልሳቤጥ አክስትሽ የምታውቂያት በእርጅና ዘመን እንኳ ከጸነሰች ይህ ስድስተኛ ወር ነው አላት። ይኩነኒ በከመ ትቤለኒ ብላ በዚህ ሁሉ ምስጢራዊ ቋንቋ ምስጢራዊ ገለጻ በስፋት በጥልቀት ከነገራት በኋላ ነገሩ የመንፈስ ቅዱስ ስለሆነ ገብርኤልና እመቤታችን ድንግል ማርያም ተግባቡና ያላት ነገር በብዙ ማረጋገጫ እውነቱን ስለ አረጋገጠች ይኩነኒ በከመ ትቤለኒ፣ እንደ ቃለ ይሁንልኝ ይደረግልኝ አለችው። ይህንን ቃሏን ምክንያት አድርጎ ቀዳማዊ ቃል ወልደ እግዚአብሔር በማኅፀኑ አደረ። ይህ የተደረገበት መጋቢት 29 ቀን ነው። ያን ጊዜ ደግሞ ታላቁ ጾማችን ጾመ ኢየሱስ ስለሆነ አንድ የእመቤታችን ወዳጅ የሆነ ኤጲስቆጶስ ደቅስዮስ የተባለው ሰው ወደዚህ ወደ ታኅሳስ 22 ከጌታችን ከኢየሱስ ክርስቶስ የልደቱ በዓል በፊት የተከታተ እንግዲህ ብስራቱ የጽንሰቱ ብስራት፣ ልደቱ፣ ጥምቀቱ እያልን እንድንቀጥል በዓላቱን ወደ አንድ የማሰባሰብ ስራ ተሰርቷልና ለዚህ ነው እንግዲህ ታኅሳስ 22 በየዓመቱ እመቤታችን ድንግል ማርያም ጌታ እንደምትጸንሰው መልአኩ ቅዱስ ገብርኤል ያበሰረበትን ቀን የምናስበው። ነገ እንግዲህ በብዙ አድባራት ቅዱስ ገብርኤል ቤተክርስቲያን ባለበት ሁሉ ይህንን በዓል እናከብራለን። ብዙ በዓላት በዚሁ በታኅሳስና በጥር ውስጥ ነው የሚከበሩት። እንግዲህ ይህ ጊዜ ለበዓላት ማክበር አመች ስለሆነ በዓላቱን ወደዚህ ሰብሰብ ማድረግ ወደዚያኛው ወደ ሱባኤ ጾም እንዳይሄዱም አብዛኛዎቹ ምክንያታዊ በሆነ ነገር ወደዚህ መጥተው እንዲከበሩ ተደርጓል። ከዚህ አንጻር ነው። ደቅስዮስም እንግዲህ ለእመቤታችን በጣም ልዩ አገልጋይዋና ወዳጇ እንደነበረ ሰው ያልተቀበለበት ሰው ያለበሰውን ሁሉ ሰማያዊ ልብስ ሰማያዊ ወንበር የሰጠችው መሆኑን በነገረ ማርያም ተጽፏል። እሱም ስለ እመቤታችን ተአምሯን ሁሉ በምን አይነት ክብር መነበብ ክርስቲያኖች ሁሉ ይህንን የእመቤታችን ድንግል ማርያምን ተአምሯን ነገር መስማት እንዴት እንዳለባቸው ሁሉ አጽንዖት ሰጥቶ በሰው ሕሊና ውስጥ ተቀርጾ እንዲኖር የእመቤታችን ፍቅር ለአማኞቹ ያስተማረ ሐዋርያ ነው ማለት ነው። እንዲያውም ከቅድስናው ብዛት የተነሳ በስሙ የተሰየመ ሌላ ኤጲስቆጶስ እሱ የተቀመጠበትን ወንበር መቀመጥ እንዳልተፈቀደለትና መቅሰፍት እንዳመጣበት ሁሉ ታሪኩ ይነግረናል። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጻችን አባላት የሆናችሁ ባለፈው ታኅሳስ 29 ቀን ስለምናከብረው የቅዱስ ገብርኤል በዓል ተናግረናል። ዛሬም ደግሞ መጋቢ ሐዲስ የሆነ የአምላክን መወለድ ያበሰረን ይህ ታላቅ መልአክ የምናከብርበት ታኅሳስ 22 ቀን ምክንያታዊ ታሪኩ ይህን ይመስላል። እመቤታችን ድንግል ማርያም በየትኛውም አስተምሮ ውስጥ በየትኛውም ትምህርታችን ውስጥ የነገራችንና የሃይማኖታዊ መልእክታችን ትምህርታችን ሁሉ ማጣፈጫ ስለሆነች እሷ የምትለይበት የማትጠቀስበት ትምህርት የለም። እንግዲህ ወገኖቼ ይቺ ለፍጥረታት ሁሉ አማላጅ ሆና የቆመችው አቁራሪተ መዓት ሰዓሊተ ምሕረት ጭንቅ አማላጅ የሆነችው ወላዲተ አምላክ በሀገራችንና በሕዝባችን ላይ ያለውን ይህንን የጭንቅ ቀን የመከራ ቀን ከኛ ታርቅልን። ይህንን በዓልም በተቻለን መጠን ሁላችንም በያለንበት እግዚአብሔር ቢፈቅድልን የበዓሉ በረከት ተካፋዮች እንድንሆን እሷም እናታችን በአማላጅነት ትርዳን። ልጇ ወዳጇ መድኃኔዓለም በቸርነቱ ያስበን፣ ጸጋ በረከቱን ያብዛልን። ወስብሐት ለእግዚአብሔር አሜን። ይቆየን።